አዎ ፍቅር ያሸንፋል። እንግዲህ የሰው ልጅ ሆኖ ማይጣላ፣ ማይሳሰት፣ ማይጋጭ የለም። እግርም ከእግር ይጋጫል። ነገር ግን ምስጢራችንን ገበናችንን ሚዲያ ላይ ካወጣነው የባሰ ቁስል እየጨመረ እየቆሰለ እየቆሰለ እንጂ ቁስላችን አይደርቅም ማለት ነው። ስለዚህ እንግዲህ ካሁኑ ትማራላችሁ ብዬ ተስፋ አደርጋለሁ። እንኳን ደስ አላችሁ። ልጃችሁን በአንድ እንኳንም አላስቀራችኋት። ውለዱ። ፍቅር ያሸንፋል። እንግዲህ ብዙ አይታችኋል። ብዙ ሰውንም ብዙ ችግርንም መከራንም አሳልፋችኋል። ካሁን በኋላ ግን ምስጢራችሁን ገበናችሁን እራሳችሁ ሶስተኛ ሰው እንዳይገባባችሁ፣ ጓደኛም ሆነ ዘመድም ሆነ ሶስተኛ ግን አላህ ብቻ መሆን አለበት ማለት ነው። እና በጣም ደስ ብሎኛል እንደዚህ ሁናችሁ ስላየኋችሁ። የተሻለ ደግሞ አንድ ላይ ሁናችሁ ወልዳችሁ ደስተኛ ሁናችሁ ማየት ፈልጋለሁ ማለት ነው። ለአላህ ይቅርታ ጠይቁ። ብዙ ነገር አጥፍታችሁ፣ ብዙ ነገር አድርጋችሁ፣ ኦደንስን አስከፍታችሁ ሊሆን ይችላል። አስከፍታችኋልም ብዙ ሰዎችን እና ፍቅር ያሸንፋል በሚለው ደግሞ ተመልሳችኋል። በጣም ደስ ይላል። በዚሁ ቀጥሉ። የበፊት ቁስልን እየቀሰቀሳችሁ እንትን ከምትሉ እንደውም ተሰዳድባችሁ የሰራችሁትን ቪዲዮ ብታጠፉ እኔ ደስ ይለኛል። ብቻ አልሐምዱሊላህ፣ ያው የሰው ልጅ ይጣላል፣ ይታረቃል፣ ብዙ ነገር ያሳልፋል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። እነሆ ዛሬ ለየት ባለ ቪዲዮ ነው የመጣሁት። ማማ ጨቤና ቢኒ ከወራቶች በፊት በጣም ተጣልቶ ብዙ ነገር እየተደረገ ብዙ ነገር እያደረጉ ነበረ። አልሐምዱሊላህ እንግዲህ አላሁን ባለው ሰዓት ነው ሁሉም ነገር ቢሆነው። ዛሬ ላይ አንድ ላይ ሆኖ ታርቀናል፣ አንድ ላይ እንኖራለን ብሎ መጥተዋሉ። እንግዲህ በጣም ደስ ይላል። ያው የሰው ልጅ ደስታ ያስደስታል፣ ሀዘኑ ያሳዝነናል። እንግዲህ ፍቅር ያሸንፋል በሚል አንድ ላይ ሆናችኋል። ከዚህ በኋላ ደግሞ ገበናችሁን፣ ምስጢራችሁን፣ የራሳችሁን ምንነት ምንም ቢሆን ወላሂ ሶስተኛ አንድ አላህ ብቻ እንጂ ሰግዳችሁ መስገጃችሁ ላይ ለአላህ ንገሩ ችግራችሁንም። ሶስተኛ ሰው ጓደኛ፣ ዘመድ ምናምን ምናምን ነገር ወዘተ ነው ያፋታችኋል፣ ያፈርስባችኋል እንጂ ሊያጣግናችሁ ሊያጣምራችሁ አይችልም ማለት ነው። እንደገና ደግሞ በቁስል ላይ ቁስል መጨመር ነው። ገበናን ውጭ አውጥቶ መናገር ቁስላችሁ አይደርቅም። ግን ለአላህ ነግራችሁ በሆዳችሁ ዱዓ አርጋችሁ ዝም ካላችሁ ቁስላችሁ አይባባስም ማለት ነው። ግን እንደዚህ ሚዲያ ላይ ወጣ ማለት የባሰ ቁስላችሁ እየቆሰለ እየደማ እንጂ ደሞም አይደርቅም፣ ቁስሉም አይደርቅም ማለት ነው። ስለዚህ በዚህ ተምራችሁ ብዙ ነገር አሳልፋችኋል። ከአንዴ ሁለቴ ሚዲያ ላይ ገበናችሁን አውጥታችኋል። Prank ም ይሁን ድራማም ይሁን I don't know፣ ግን ቢሆንም ከዛሬ በኋላ በዚህ ነገር ተምራችሁ እወቁ። በቃ ያኔ ጠንካራና አዋቂ ለመሆን ሞክሩ። ምክንያቱም እናንተ ባለትዳሮች የልጅ አባትና የልጅ እናት ስለሆናችሁ ትልቅ ሰው ናችሁ። ስለዚህ በእድሜያችሁ ልክ አስቡ። በእድሜያችሁ ልክ አስተውሉ። ለማንም ሰው ማንም እንዲህ ይለኛል ብሎ ማውራት ትርጉም የለውም። ገበናችሁ ምስጢራችሁ ከቻላችሁ ሁለታችሁ ፍቱ፣ ካልሆነ ደግሞ ሰግዳችሁ ለአላህ ችግሬን ፍታልኝ ጌታዬ ሆይ ብላችሁ ተናገሩ። አላህ የሁሉ አዋቂ ነውና ይፈታላችኋል ማለት ነው። ነገር ግን በየሄዳችሁበት ቪዲዮ ምትሰሩ ከሆነ አንቺ እንዲገባሽ አንዳችን ልንሻል ይገባል። እሷ ወታ ስለ አንተ ብታወራ ራሱ አንተ ምስጢሯን ደብቀህ ትዕግስቱን ስጠኝ፣ ሰብር ስጠኝ ብለህ ማለት አለብህ። ከጎን መጥቶ ስራ እንዲበል እንዲውጣ ለሚሉ ቦታ መስጠት የለብህም። ምክንያቱም አብረሃት አንድ ብርድ ልብስ ለብሰህ የተኛሃትን ሴት ማዋረድም ማንቋሸሽም አይጠበቅብህም ማለት ነው። አንቺም ደግሞ የልጅሽን አባት አብረሹ ብዙ ነገር ያደረግሽውን በዚህ ልኩ ማዋረድ ማንቋሸሽ አይጠበቅብሽም። ያለፈው ነገር ሁሉም አልፏል። ለሚመጣው ግን ትምህርት ውሰዱ። በቃ የሰው ልጅ ይሳሰታል፣ ብዙ ነገር ያጠፋል። ነገር ግን ከስህተቱ ተምሮ የተመለሰው ነው። ስለዚህ ሁላችንም ጥፋት እናጠፋለን፣ ግን ከስተታችሁ ተመለሱ ማለት ነው። በቃ ጥሩ ሰው ሁኑ። ባለፈው ነገር ተማሩ። በእድሜያችሁ ልክ አስቡ። ቢያንስ ለወደፊት ለልጃችሁ መልካም ነገር አስተምራችሁ ለማለፍ፣ ጥሩ አሻራ ጥላችሁ ለማለፍ ሞክሩ ማለት ነው። እና ሰው ለሚያወራው ሰው ለሚለው ቦታ ከሰጣችሁ ጥሩ አይደለም። የሰውን ወሬ ትታችሁ እናንተ ለኖሯችሁ ስትሉ ለልጃችሁ ስትሉ ጠንካራ በቃ አዋቂ ሁኑ። ሁልጊዜ ሕፃን መሆን፣ ሁልጊዜ ጅል መሆን፣ ሁልጊዜ ልጅ መሆን አያስፈልግም። ጎበዝ ጠንካራ ሁኑ። አንቺም ጎበዝ ነሽ፣ እየሰራሽ ነው። ስለዚህ እሱንም ከጎንሽ አድርገሽ ጠንካራ ከሆናችሁ ኖሮን ታሸንፋላችሁ። በዚህ ልኩ ልፍስፍስ መሆን ደግሞ የባሰ ራሳችሁን ይጎዳችኋል ማለት ነው። እና ስለታረቃችሁ ደግሞ እኔ በጣም ደስ ብሎኛል። ድምፄ ራሱ በጣም እንገጫገጫል፣ ግን ቪዲዮውን አይቼ በጣም ደስ ስላለኝ ነው መስራት አለብኝ ብዬ የመጣሁት ማለት ነው። እና እንኳን ደስ አላችሁ። ልጃችሁን አሳድጉ በፍቅርና በደስታ። ያለፈውን ቁስል እየቀሰቀሳችሁ አትጣሉ። ከቻላችሁ ያለፈውን ቪዲዮ ብታጠፉ፣ private ብታረጉት፣ እንዳታዩት ጥሩ ነው ብዬ አስባለሁ ማለት ነው። በተረፈው ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ባላችሁበት የረበና ሰላም በእናንተ ላይ ይሁን። በጣም ደስ ብሎኛል። እንግዲህ እንኳን ታረቃችሁ፣ ፍቅርን ጨምሮ ጨማምሮ ይስጣችሁ ማለት ነው። ወልዳችሁ ለመሳመም ያብቃችሁ። ለልጃችሁም አላህ ለእሷም ሲል ፍቅራችሁን ብዝት ብዝት ያርገው። ያው መጠንቀቅ ነው። የሰው ልጅ ማለት ጎበዝና ጀግና ማለት ካለፈው ስህተቱ መማር፣ ተምሮ ወደዛ መመለስ እኮ አይደለም፣ ተምሮ ጉዞ ወደፊት step አንድ ማለፍ እና እንደዛ ነው። ለማንኛውም ውድ ቤተሰቦቼ share፣ like፣ subscribe ያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም፣ እዝነት፣ ረድኤት፣ በረከት አይለያችሁ። ባላችሁበት የአላህ ሰላም ከእናንተ ጋር ይሁን። አላህ ይጠብቃችሁ ወጥቶ ከመቅረት ከድንገተኛ አደጋ። ሀሳባችሁ ተሳክቶ ለሀገራችሁ የምትበቁበትን ቀን አላህ ቅርብ ያርግላችሁ። ኢልማችሁ ይሳካ። ከክፉ ነገር አላህ ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።